ቅ ቅል፣ ቅ ቅርብ፣ ቅ ቅዱስ፣ ቅ ቅድስና፣ ቅ ቅልጥፍና። ሰላም እንደምን አላችሁ? ውድ የኢትዮ ቲዩቶር YouTube channel ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር YouTube channel። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶችን ታገኛላችሁ ማለት ነው። ከዚህ በተጨማሪ ደግሞ ከኛ ጋር መማር የምትፈልጉት በታች ባስቀመጥንላችሁ ስልክ እየደወላችሁ አማርኛ፣ እንግሊዝኛ፣ ኦሮምኛ ማጥናት የምትፈልጉት፣ በትንሽ ወራቶች ውስጥ ለምዳችሁ መውጣት የምትፈልጉ ተማሪዎች፣ ብዙ ተማሪዎች ከኛ ጋር እየተማሩ ይገኛሉ። ከእነሱ ጋር ተቀላቅላችሁ መማር የምትፈልጉት እየደወላችሁ በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ መመዝገብ መጀመር ትችላላችሁ ማለት ነው። ውድ ቤተሰቦቻችን፣ ዛሬ ደግሞ እንደተለመደው እጅግ አስተማሪና አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በተለይ በተለይ ጀማሪ ለሆናችሁ ተማሪዎች፣ ማንበብ ላይ፣ መጻፍ ላይም፣ ቃላት መመስረት ላይ ለምትቸገሩ ተማሪዎች በጣም አስፈላጊና አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ስድስተኛ ፊደላቶችን ነው የምንማረው። እነሱን ተጠቅመን ደግሞ ቃላቶችን ባለ ሁለት፣ ባለ ሶስት፣ ባለ አራት እና ከዛ በላይ የሆኑ ቃላቶችን እየመሰረትን በአንድ ፊደል ወደ አምስት የሚሆኑ ቃላቶችን እየመሰረትን እናያለን ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። እናንተ ደብተርና እስክሪብቶ አዘጋጅታችሁ እያንዳንዷን እየጻፋችሁ፣ እያነበባችሁ፣ እየሞከራችሁ ትከታተላላችሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን። Okay። ስለዚህ ውድ ቤተሰቦቻችን እዚህ ጋር እንደምትመለከቱት እነኚህ ፊደላቶች ናቸው ማለት ነው። ከሀ ቤተሰብ እስከ ቤ ቤተሰብ ያሉ ስድስተኛ ፊደላቶች ናቸው ማለት ነው። So እነሱን ብቻ ተጠቅመን እዚህ ጋር እንደሚታዩት ወደ አምስት የሚሆኑ ባለ ሁለት ሆሄ፣ ባለ ሶስት ሆሄ፣ ባለ አራት ሆሄ፣ ባለ አምስት ሆሄ የሆኑ ቃላቶችን እየመሰረትን እናያለን ማለት ነው። So መጀመሪያ ፊደላቶቹን አንድ እናነባቸዋለን። ሂ፣ ል፣ ም፣ ስ፣ ር፣ ሽ፣ ቅ፣ ብ። በጣም አሪፍ። እስከ ቤ ቤተሰብ ድረስ ያሉ ፊደላቶች ናቸው ማለት ነው። በመሀል ላይ ተመሳሳይ የሆኑ ፊደላቶችን አላስገቧቸውም። ስለዚህ በእነሱ ደግሞ ቃላቶችን እየመሰረትን እናያለን ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። ለምሳሌ የመጀመሪያዊቷ ህ፣ ህ ሆ ምንላት ሂ ፊደል ናት። ስለዚህ ህ ፊደል ተጠቅመን ምን አይነት ቃላት መመስረት እንችላለን የሚለውን ነው የምናየው ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። So ህ፣ ህግ፣ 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 ህ ህልም፣ ህ ሂዳር፣ ሂ ህብረት፣ ህ ህብረተሰብ፣ ህብረተሰብ። አያችሁ፣ ባለ ሁለት ሆሄ፣ ባለ ሶስት ሆሄ፣ ባለ አራት ሆሄ እና ባለ ስድስት ናቸው ማለት ነው። እነኛ አሁን በመጀመሪያ ላይ ያመጣሁላችሁ። ስለዚህ ህ ካልን በኋላ ህግ፣ ህግ ምናምን የሚሉ ሁለት ፊደል ብቻ የምንጠቀማቸው አይነት ቃላቶችን ትመሰረታላችሁ። ከዛ በኋላ ደግሞ ሶስት ታደርጋላችሁ። ህልም ስትሉ ሶስት፣ ከዛ ደግሞ ህዳር ስትሉ ሶስት። አያችሁ። ከዛ ደግሞ ሶስቶቹን በትክክል ከጻፋችሁ በኋላ፣ ማለት ባለ ሶስቶቹን በሶስት ፊደል ብቻ የሚያልቁትን በትክክል መጻፍ ከጀመራችሁ በኋላ ደግሞ ባለ አራት እና ከዛ በላይ የሆኑትን ትሞክራላችሁ። ለምሳሌ ባለ አራት እዚህ ጋር ህብረት፣ ህብረት ማለት እንችላለን። ከዛ ደግሞ ባለ ስድስት የሆነው እዚህ ጋር ደግሞ ህብረተሰብ። አያችሁ፣ እንደዚህ እያስተካከላችሁ አቅማችሁን ከፍ እያደረጋችሁ ትሄዳላችሁ ማለት ነው። ለምን ራሳችሁን challenge እያደረጋችሁ ስትሄዱ ብዙ ነገር እያወቃችሁ ትመጣላችሁ። ትምህርት መቼም ቢሆን ከትንሽ ወደ ትልቅ እንደዚህ ይሄዳል ማለት ነው። ቤተሰቦች እንደምትመለከቱት ለምን መጀመሪያ ፊደል አለች። ሂ ፊደል ላይ አንድ ፊደል ጨምረን ህግ ብለናል እዚች ጋ። ከዛ ደግሞ ህልም፣ ሂዳር፣ ህብረት፣ ህብረተሰብ እያለን እንሄዳለን ማለት ነው። ውድ ቤተሰቦቻችን በጣም አሪፍና አስተማሪ የሆነ ትምህርት ነው ማለት ነው። በደንብ አድርጋችሁ ይሄኛውን ካያችሁ የሆነ ነገር እንደምታገኙ እርግጠኛ ነኝ ማለት ነው። እናንተ ይሄኛውን ከወደዳችሁ ደግሞ ሌሎቹን ወደ ታች እንቀጥላለን ማለት ነው። ቤተሰቦቻችን በጣም አሪፍ። Okay። ስለዚህ አንድ ላይ ልድገምላችሁ አንድ፣ ከዛ በኋላ ወደ ቀጣዩ እናልፋለን ማለት ነው። ህ፣ ህግ፣ ህልም፣ ሂዳር፣ ህብረት፣ ህብረተሰብ። አያችሁ፣ ወደ አምስት የሚሆኑ ቃላቶች ናቸው ማለት ነው። ስለዚህ እናንተ ደግሞ ከራሳችሁ መጻፍ ትችላላችሁ። ለምሳሌ ህዝብ፣ ህዝባዊ ምናምን የሚሉ ነገሮችን በሂ ጀምራችሁ መጻፍ የምትችሏቸው ነገሮችን እናንተ ከራሳችሁ እየጻፋችሁ ትሞክራላችሁ ማለት ነው። በጣም አሪፍ። Okay። አሁን ደግሞ ወደ ሁለተኛ ል፣ ከሌ ቤት ል፣ ል ሎ ምንላት ስድስተኛዋ ማለት ነው። So ል ብለን ምን ማለት እንችላለን? ለምሳሌ በሁለት ፊደል የሚያልቅ በል የሚጀምር ነገር ሌላ ነገር እናንተ ማሰብ ትችላላችሁ። ልብ፣ ልጅ ምናምን እያላችሁ በራሳችሁ መጻፍ ትችላላችሁ። እኔ ግን ልብ የምትለዋን አምጥቼላችኋለሁ። ልብ።
እዚች ጋ አለች። ከዛ ደግሞ ልብ በምለው ላይ ደግሞ አንድ ፊደል እንጨምረውና ልብስ። አያችሁ፣ ልብ ከዛ ልብስ። አሁንም ባለ ሶስት አንድ እንጨምር፣ ልማት ልማት። ባለ አራት ደግሞ ልዩነት ልዩነት። ከዛ ደግሞ እዚች ጋር ልበ ሙሉነት ባለ ስድስት ሆሄ የሆነች ቃላት ናት ማለት ነው ቤተሰቦች። በጣም አሪፍ። አሁን አሰራሩ እየገባችሁ እንደሆነ ተስፋ አደርጋለሁ ማለት ነው። So መጀመሪያ ሁለት ፊደል ተጠቅመን አንድ ቃላት እንጽፋለን። ከዛ ደግሞ ሶስት ፊደል ተጠቅመን አንድ ቃላት፣ ከዛ አራት፣ ከዛ አምስት ወይም ስድስት እያደረግን ነው የምንሄደው ማለት ነው ቤተሰቦቻችን። በጣም አሪፍ። So ምንም ነገር ሳይወሳሰብባችሁ በራሳችሁ መሞከር የሚችሉት አይነት ነገር ነው ማለት ነው። እኔ አሁን በስድስተኛ ፊደል ነው ያመጣሁላችሁ። እናንተ በመጀመሪያው፣ በአራተኛው፣ በሁለተኛው ምናምን መሞከር ትችላላችሁ ማለት ነው። በጣም አሪፍ። So ል ልብ፣ ል ልብስ፣ ል ልማት፣ ል ልዩነት፣ ል ልበ ሙሉነት። በጣም አሪፍ። So እነኛ አሁን በሊ ተንተርሰን ወይም ከሊ ተነስተን የጻፍናቸው ቃላቶች ናቸው ማለት ነው ቤተሰቦች። በጣም አሪፍ። Okay። ሶስተኛይቷ ደግሞ ም ም አያችሁ፣ ሜ ቤተሰብ ስድስተኛው መሀል ላይ ከሐመሩ ሐ ቤተሰብ ሂ ፊደል አለች፣ ግን እሷን ያው ከመጀመሪያው ሂ ጋር ተመሳሳይ ስለሆነች አላመጣኋትም። ወደ ሚ ነው ቀጥታ የመጣሁት ማለት ነው። Okay፣ ስለዚህ ም ሚ ብለን ባለ ሁለት ቃላት አሁን ሚ ምሳ። በጣም አሪፍ። ም ምሳ ምሳ። ከዛ ምላስ ምላስ ባለ ሶስት ምላስ። አሁንም ባለ ሶስት አንድ ስንጨምር ደግሞ ምስር ምስር ምስር። ባለ አራት ደግሞ ምስክር ምስክር። ባለ አምስት ደግሞ ምስጢራዊ ምስጢራዊ። በጣም አሪፍ። አያችሁ፣ ምስጢራዊ። Okay፣ ስለዚህ ም ፊደል ተጠቅመን እነኝን አምስቱን ቃላቶችን መስርተናል ማለት ነው። ቤተሰቦች፣ ትምህርት ማለት እንደዚህ ነው የሚሄደው። አንድ በጣም ቀለል ያለ ነገር ከዛ አንድ step ወደ ላይ፣ one step up እያደረግን ነው የምንሄደው ማለት ነው። ስለዚህ አንድ step ወደ ላይ ወደ ላይ እየጨመርን በእንደዚህ መልክ ነው የምንሄደው ማለት ነው። ይሄኛው ደግሞ በአንድ ቀን ወይም በሁለት ቀን በአንድ ሳምንት ብቻ የሚታወቅ ነገር አይደለም። ፊደላቶችን በትክክል ማንበብ አለባችሁ። ከዛ ደግሞ ፊደላቶችን እየለያችሁ ካወቃችሁ በኋላ ነው ወደ ቃላት መግባት ያለባችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። So አማርኛም እንግሊዘኛም እንደዚህ ነው የምናስተምረው እኛ ጋር። ስለዚህ መማር የምትፈልጉት በዚህ መልክ ነው የምትማሩት ማለት ነው። Okay፣ በጣም አሪፍ። አንዴ ልድገምላችሁና ወደ ቀጣይ እናልፋለን። Okay፣ ስለዚህ ም ብለን ምሳ፣ ምላስ፣ ምስር፣ ምስክር፣ ምስጢራዊ የሚሉ ቃላቶችን መጻፍ እንችላለን ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ አሁን ደግሞ ወደ አራተኛ ወይም ወደ ስ ስ ደርሰናል ማለት ነው ቤተሰቦቻችን። So እችኛዋ ከንጉሱ ሴ ቤተሰብ ስ ፊደል ነው ስድስተኛ ነው የወሰድኳት። ስለዚህ እናንተ ከንጉሱ ሴ ቤተሰብ ወይም ከእሳቱ ሴ ቤተሰብ መጠቀም ትችላላችሁ። እሱ ችግር የለውም ማለት ነው። Okay፣ ዋናው እናንተ ከራሳችሁ ቃላት መመስረት ትችላላችሁ የምለውን ለማሳየት ስለሆነ፣ ስለዚህ ስ ብለን አሁን ደግሞ ባለ ሁለት የሆነ ቃላት ስንመሰረት እንዴት ነው? ስ ስራ ስራ፣ ስ ስልክ፣ ስ ስጋት፣ አያችሁ፣ ስ ስርዓት፣ ስ ስነ ምግባር። በጣም አሪፍ። እኔ እነኝን አምስት አምስት ብቻ ነበር ያመጣሁላችሁ። እናንተ ግን ከዚህ በላይ መጻፍ ትችላላችሁ በራሳችሁ። ለምሳሌ ስ ስጋ ማለት ትችላላችሁ። ስ ስምንት ስድስት ማለት ትችላላችሁ። ቁጥር መጻፍ ትችላላችሁ። ስነ ስርዓት ማለት ትችላላችሁ። ብዙ ነገር ማለት ትችላላችሁ። ስር ማለት ትችላላችሁ። ስምረት ማለት ትችላላችሁ። በጣም ብዙ ቃላቶችን ከራሳችሁ መጻፍ ትችላላችሁ ማለት ነው። So እኔ ያመጣሁላችሁ ቃላቶች እነኚህ አምስቶች ናቸው ማለት ነው። አንድ ደግመን እንያቸውና ወደ ቀጣይ እንሄዳለን ማለት ነው። So ስ ስራ፣ ስ ስልክ፣ ስ ስጋት፣ ስ ስርዓት፣ ስ ስነ ምግባር። በጣም አሪፍ። ስለዚህ በዚህ መልክ ራሳችሁ እየጨመራችሁ መሞከር ትችላላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። Okay። ስለዚህ ከር ቤተሰብ ስድስተኛዋ ፊደል ር ናት። ስለዚህ ር ሮ የምንላት ፊደል እሷን ተጠቅመን ቃላቶችን እንመሰረታለን ማለት ነው ቤተሰቦቻችን። በጣም አሪፍ። So ር ርብ፣ አያችሁ፣ ር ርብ ባለ ሁለት፣ ር እርካታ ባለ ሶስት፣ ር ርዕስ ባለ ሶስት፣ ር ርህራሄ ባለ ሶስት፣ ከዛ ደግሞ ር ርብርብ። ሬ ቤተሰብ ር ስድስተኛዋን ተጠቅመን አምስት የሚሆኑ ቃላቶችን በዚህ መልክ መስርተናል ማለት ነው ቤተሰቦቻችን። ር ብለን ከዛ ርብ፣ ር ርካታ፣ ር ርዕስ፣ ር ርህራሄ፣ ር ርብራብ ብለን እነኝህን ቃላቶችን መስርተናል ማለት ነው ቤተሰቦቻችን። በጣም አሪፍ። እነኚህ ቃላቶች ናቸው ማለት ነው። እነሱን ትጠቀማላችሁ። አሁን ደግሞ ወደ ሼ ቤተሰብ እንሄዳለን። ስለዚህ ከሼ ቤተሰብ ሺ ፊደል አምጥቼላችኋለሁ ማለት ነው። So ሺ ብለን ባለ ሁለት ፊደል ከጻፍን ምን ማለት እንችላለን? ሽ ሽቶ ወይም ሽሮ፣ ሽሮ ማለት እንችላለን። በቀላሉ ሽሮ፣ ሽሮ ባለ ሁለት ነው። ባለ ሶስት ደግሞ ሽ ሽመና፣ ባለ ሶስት አሁንም ሽ ሽብር፣ ባለ አራት ከሆነ ሽ ሽልማት፣ ባለ አምስት ከሆነ ሽ ሽርፍራፊ። በጣም አሪፍ። ሽርፍራፊ ወይም ትንሽዬ እንደማለት ነው። ወይም ትንሽ የቀረ ነገር ሽርፍራፊ፣ ሽርፍራፊ ሰከንዶች ይቀራሉ ምናምን ሲባል እንሰማለን ብዙ ጊዜ። So ሽርፍራፊ፣ ሽልማት፣ ሽብር፣ ሽመና፣ ሽሮ እነኚህ ከሺ ተነስተን የጻፍናቸው ቃላቶች ናቸው ማለት ነው። እናንተም የራሳችሁን የማንበብና የመጻፍ ብቃታችሁን ልታዳብሩ እንደዚህ አይነት ነገሮችን ከራሳችሁ እየጻፋችሁ መሞከር ይጠበቅባችኋል ማለት ነው ቤተሰቦቻችን። So ሽ ፊደል ተጠቅመን የጻፍናቸው ሽ ሽሮ፣ ሽ ሽመና፣ ሽ ሽብር፣ ሽ ሽልማት፣ ሽ ሽርፍራፊ የሚሉ ቃላቶችን በዚህ መልክ ጽፈናል ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። አሁን ደግሞ ወደ ቀ ቤተሰብ ደርሰናል። ስለዚህ ከቀ ቤተሰብ ስድስተኛዋ ፊደል ቅ ናት። ቅ ተጠቅመን አሁን ደግሞ እንደተለመደው ወደ አምስት የሚሆኑ ባለ ሁለት፣ ባለ ሶስት እና ባለ አራት፣ ባለ አምስት የሆኑ ቃላቶችን እንመሰርታለን ማለት ነው ቤተሰቦቻችን። በጣም አሪፍ። So ቅ ቅል ባለ ሁለት ፊደል ቅል ብለናል። ቅ ቅል እንላለን። ከዛ ደግሞ ቅ ቅርብ፣ ቅ ቅዱስ፣ ቅ ቅድስና፣ ቅ ቅልጥፍና። So ቅ ቅል፣ ቅ ቅርብ፣ ቅ ቅዱስ፣ ቅ ቅድስና፣ ቅ ቅልጥፍና። አያችሁ ቅ ምናምን እያልኩ ማነበው በቅ ጀምረን ስለምናነብ ነው እንጂ ከእነሱ ጋር አንድ ላይ የተጻፈች ነገር አይደለችም። So እነኝን ከቅ ቤተሰብ ጽፈናቸዋል ማለት ነው። እናንተ ከራሳችሁ ጨምራችሁ በጣም ብዙ ቃላቶችን መጻፍ ትችላላችሁ ማለት ነው። So እነኝህን አምስቶቹን ግን በትክክል ካነበባችሁ ወይም በትክክል እንደነሱ ሌሎችን መጻፍ ከቻላችሁ አሪፍ ደረጃ ላይ ናችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay፣ አሁን ደግሞ ወደ መጨረሻው አካባቢ ደርሰናል። የመጨረሻኛዋ የቤ ቤተሰብ ቢ ፊደል ናት። እሷንም እናያታለን ማለት ነው ቤተሰቦቻችን። ስለዚህ ብ ብ ብለን ባለ ሁለት ቃላት ስንመሰርት ደግሞ ብ ብር ማለት እንችላለን። በጣም አሪፍ። ብ ብር፣ ብ ብር፣ ባለ ሶስት ብ ብርቅ፣ ብ ብረት፣ ብ ብስራት፣ ብ ብረድስት። አያችሁ፣ በጣም አሪፍ። ብር፣ ብርቅ፣ ብረት፣ ብስራት፣ ብረድስት፣ ብርድ ልብስ፣ በጣም ብዙ ነገሮችን መጻፍ እንችላለን ማለት ነው በዚህ መልክ። እኔ ግን ወደ አምስት የሚሆኑ ቃላቶችን ነው ይዤ የመጣሁት ማለት ነው ቤተሰቦቻችን። በጣም ጠቃሚና አስተማሪ የሆነ ቪዲዮ ስለሆነ ለሌሎችም እንዲደርስ share ማድረግ እንዳትረሱ፣ like comment ማድረግ እንዳትረሱ። የእናንተ like እና comment እኛን ያበረታታል፣ በደንብ እንድንሰራ ያደርጋል ማለት ነው ቤተሰቦቻችን። So በደንብ አድርጋችሁ እየተለማመዳችሁ በተለይ በተለይ እችን በትክክል ከተለማመዳችሁ ቀጣይ የሚሰራቸውን ቪዲዮ በዚህ መልክ ስለምትይዙ ያግዛችኋል ማለት ነው ቤተሰቦቻችን። ስለዚህ በደብተራችሁ ላይ ጽፋችሁ በተደጋጋሚ እየሞከራችሁ ከራሳችሁ ሳታዩም እያያችሁም እየጻፋችሁ መሞከር አለባችሁ ማለት ነው። ከኛ ጋር መማር የሚፈልጉ ተማሪዎች ደግሞ በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ በታች ባስቀመጥንላችሁ ስልክ እየደወላችሁ መመዝገብ መጀመር ትችላላችሁ ማለት ነው። ጥያቄም ካላችሁ መጠየቅ ትችላላችሁ። ካልሆነ በሌላ ቀን እንዲሁ በአስተማሪ ቪዲዮ እስክንመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።